የልጇን ሕይወት ለማትረፍ እጅግ ብዙ የጣረችውና የለፋችው፣ ኩላሊቷን ጭምር የሰጠችው አይዳ ሐሰን ልጇን ግን ከሞት ማስጣል አልቻለችም። ይህ ለታዋቂው ድምፃዊ የግጥምና ዜማ ደራሲ ነዋይ ደበበና ለአይዳ ሐሰን እጅግ መሪር ነው። የመጀመሪያ ወንድ ልጃቸውን ሰላም ነዋይ ደበበን በሞት አጥተዋል። በመርካቶ አውቶቡስ ተራ ተወልዳ ያደገችው አይዳ የቤት ስሟ ዲታ ነበር። ከወራት በፊት ስለሷ በተሰራው ዘጋቢ ፊልምና ዲታ አይዳ በሚለው የዩቲዩብ ቻናሏ ላይ በተለቀቀው ቪዲዮ ወንድ ልጇ ስለሷ እንዲህ ሲል ተናግሮ ነበር።
My name is Selam. Aida is my mother. Mama, I love you. I'm grateful that you're in my life, and I can't thank you enough.
በደግነቷ፣ በአስተዋይነቷና ለቤተሰቧ በከፈለችው መስዋዕትነትም ትታወቃለች። አይዳ ሐሰን የልጇን ጤና ለመመለስ ኩላሊቷን መስጠቷ አያስገርምም ስትልም ተናግራለች። እንዲህ በማድረጓ ጀግና ነሽ የሚል ሙገሳና አድናቆት ቢቸራትም ለልጇ ያደረገችው ስለሆነ ማንኛውም እናት ለልጇ ስትል የምትከፍለው መስዋዕትነት ብዙ ነውና ይሄ ምንም አይገርምም፣ በአንድ ኩላሊትም መኖር ይቻላል ስትል ለብዙዎች አርአያና ምሳሌ ሆና ነበር።
ጀግና ምናምን ስባልም ብዙም ደስ አይለኝም። ጀግንነት ብዬ አላየውም። ማንም እናት ለልጇ የምታደርገው ነው።
በብዙ ጥረትና ልፋት ሕክምናውንም እየተከታተለ ልጇ እንዲኖርላት ምኞቷ ነበር። ግን ደግሞ ሞት የተፈጥሮ ሕግ ነውና ወንድ ልጇን በሞት አጥታለች። ተወዳጁ ድምፃዊ ነዋይ ደበበም የገጠመው እጅግ መሪር ሐዘን ነው። ዛሬ ወዳጆቹ፣ የሙያ ባልደረቦቹ በጠቅላላ በመኖሪያ ቤቱ ተገኝተው ሐዘኑን እየተካፈሉ ሲሆን ምሽት ላይ ወደ አሜሪካ ይሄዳልም ተብሏል። በዚህ መሪር በሆነው ሐዘናቸው ወቅት ፈጣሪ ያጽናችሁ ልንላቸው ወደናል። ሞት የተፈጥሮ ሕግ ቢሆንም እናትና አባት ልጄ ልጄ ሲሉ እጅግ ልብ ይሰብራል። ሁለቱም ታዋቂ ናቸው። ትዳር እንደነ ነዋይ እየተባለ በፍቅር አብረው ኖረው ሲለያዩም በመከባበርና በፍቅር መሆኑ ብዙዎች በአርአያነት ያነሷቸዋል። የሰላም ነዋይ ደበበ ህመም ሉፐስ የተባለና የነጭና የቀይ የደም ሴል ባለመመጣጠን የሚመጣ የጤና ችግር እንደሆነ ከዚህ ቀደም በሰይፉ በኢቢኤስ ላይ በመቅረብ ስለ ልጇ የጤና ሁኔታ ገልጻ ነበር።
እሱ የ lupus patient ነው። ሲጀመር የነጩ ደም ሴል ስለሚበዛ ብዙ ጊዜ kidney ነው attack የሚያደርገው። Next step ማድረግ ያለብን ያው kidney መስጠት አለብኝ ነው።
በሕክምና ሲረዳ የቆየው ሰላም ነዋይ ደበበ ህይወቱ ማለፉ ተሰምቷል። ወደ አሜሪካ ገና የ4 ዓመት ህፃን ሆኖ የሄደው ሰላም ነዋይ ደበበ እዛው ትምህርቱን ተከታትሎ ተመርቆም ነበር። ለዓመታት በገጠመው የጤና ችግር ሕክምናውን እየተከታተለ ለመኖር እየታገለ ቢከርምም የመጨረሻ ዕለቱ ሆነና የሚወዳቸው ቤተሰቡን በሞት ተለየ። እናት አይዳ ሐሰን፣ አባት ተወዳጁ ድምፃዊ ነዋይ ደበበ እጅግ መሪር ሐዘን ውስጥ ናቸው። ፈጣሪ ያጽናችሁ ለማለት እንወዳለን። እናት አይዳ ሐሰን ለልጇ የከፈለችው መስዋዕትነት አይናት የሚያሰኝ ሲሆን እናት ለልጇ የማታደርገው እንደሌለ ማሳያም ነች። ፈጣሪ መጽናናትን ይስጣችሁ።